ወዳጄ፣ ግብጾች ደስታቸውን እየገለጹ ነው። ምክንያቱም የእኛ መበጣበጥ ለግብፅ ትልቅ advantage ስላለው ማለት ነው። ለምሳሌ ይህን ቪዲዮ ተመልከቱት።
هذا الرجل اللي هو شاب أو اللي ماسك المايك بيغني ده اسمه هشالو أو هكالو ده.
ይሄ ቪዲዮ ግብጾች በሚዲያቸው ላይ በአደባባይ ወጥተው ደስታቸውን እየገለጹ ያለበት ሁኔታ ነው። ታዲያ ግብጾችን ያስደሰታቸው ምንድን ነው? እኛ ለግብጾች ደስታ ምክንያት ለምን እንሆናለን? ሌላም ሌላም ተጨማሪ ነገሮች ስለ ግብፅ የምነግራችሁ ነገር አለ። ይሄ ከጎን የምትመለከቱት ከግብፅ አንድ ኢትዮጵያዊ የላከልኝ ነው። በርካታ ኢትዮጵያውያን በግብፅ አሁን ችግር ላይ ገጥሟቸዋል ማለት ነው። ምን አይነት ችግር ዘርዝሬ አሳያችኋለሁ ማለት ነው። በጩቤ የተወጉ ኢትዮጵያውያኖች አሉ ወይ? አዎ አሉ። ከሆስፒታል ወጥተው የት ገብተዋል? እስር ቤት ገብተዋል። ከደረሰኝ መረጃ ነው። ይህንንም መረጃ ከነ ጽሁፉ ከነ screenshot ኡ ቁጭ አደርግላችኋለሁ ማለት ነው። ይሄ የምትመለከቱት ቪዲዮ የሚዘገንን ቪዲዮ ነው። ይሄ ቪዲዮ መቼ ነው? ማን ነው የለቀቀው? እንዴት ነው የተለቀቀው? ስለዚህ ቪዲዮ እነግራችኋለሁ ማለት ነው። ይህ ምስል የት ነው? ማን ለቀቀው? እንዴት ተለቀቀ? እውነት ይህ ምስል ትላንትና አምቦ ላይ ነው ወይስ እውነቱ የት ጋር ነው? ይሄንንም ቁጭ አድርጌ እነግራችኋለሁ ማለት ነው። ይሄም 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 የት ነው? እነዚህን ሁሉ ቁጭ ቁጭ አድርጌ አሳያችኋለሁ። ያኔ እውነትን ታውቃላችሁ። እውነትን ስታውቁ ልባችሁ ያርፋል ማለት ነው። አንድ ጊዜ ደግሞ ጠቅላይ ሚኒስትር አብይ አህመድ እንዲህ ብለው ነበር፣ ስሙት።
በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግረኛ ወይም ሀገርኛ ቋንቋ የሚናገሩ፣ ብዙዎቹ የኢትዮጵያ ፓስፖርት የሌላቸው፣ ሶፋ ላይ ተቀምጠው መደብ ላይ የተቀመጠውን ሕዝብ ተነስ የሚሉ
ቪዲዮ የተለቀቀው መቼ ነው? ይሄንንም ቅንጭብ አድርጌ እውነቱን ነግራችኋለሁ። በዛውም ስለ አቋሜ አወራችኋለሁ ማለት ነው። ተስፍሽ ነኝ፣ ተከታተሉኝ። ከ TST Information boom።
የኢትዮጵያ ሕዝብ እንዲገነዘበው የምፈልገው በተለያየ ዓለም ያሉ አማርኛ፣ ኦሮምኛ፣ ትግረኛ ወይም ሀገርኛ ቋንቋ የሚናገሩ፣ ብዙዎቹ የኢትዮጵያ ፓስፖርት የሌላቸው፣ ሶፋ ላይ ተቀምጠው መደብ ላይ የተቀመጠውን ሕዝብ ተነስ የሚሉ፣ በሚያማምር መኪና እየሄዱ በእግሩ መሄድና ለባስ የሚከፍለው ያጣውን ሕዝብ ተነስ ግደል የሚሉ ጀግኖች በበሬ ወለደ ተረት ተረት ብዙ ያልተገቡ ነገሮች ይዘግባሉ። ለእነሱ በአንድ በኩል እንጀራ ነው። በ YouTube እንደዛ እያሉ ካልሆነ ገቢ አያገኙም። የእኛ ህዝብ ደግሞ የዋህ ነው። ቋንቋ አማርኛ ስለሆነ ኦሮምኛ ስለሆነ ያምናቸዋል፣ ይባላል። ለኢትዮጵያ ህዝብ መቼም ልቦና ተሰጥቶናል። እያንዳንዳችን ውሸትና እውነት ለመለየት ማስተዋል ከተጨመረበት ብዙ አንቸገርም። እናሰላስል፣ በግርድፍ ውሸት እንደ እውነት አንቀበል። ማንነታቸው የማይታወቁ ሰዎች የሚሰብኩትን የውሸት ሰበካ እና በሬ ወለደ ዘመቻ ኢትዮጵያውያን የማንጠር ብቃት ይኑረን። እናንተ በአውሮፓና በአሜሪካ ሆናችሁ ይህን ምስኪን ህዝብ፣ ይህን ድሃ ህዝብ በውሸት የምታባሉ፣ ምናልባት እናት አባት ያላችሁ፣ እህት ወንድም ያላችሁ፣ ምናልባትም ልጅ ያላችሁ፣ እኔ እናንተን እዛ ልቆጣጠር የምችልበት መንገድ ስለሌለኝ የእውነት አምላክ የእግዚአብሔር አምላክ በእናንተ ላይ ይፍረድባችሁ ብቻ ነው የምለው። ስንት አይነት ክፉ መርዘኛ ኢትዮጵያዊ ቋንቋ የሚናገሩ ሰዎች እንዳሉ አይተናል። በእናንተ እግዚአብሔር ይፍረድ። ኢትዮጵያውያን ግን ከጥፋት ተምረን
ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ በመግቢያዬ ላይ የሰማችሁትን ቪዲዮ መጨረሻ ላይ በጣም የሆነች ነገር ነግራችኋለሁ። ስለዚህ ቪዲዮ ማለት ነው። እንግዲህ አሁን መጀመሪያ ማድረግ የምፈልገው መጀመሪያ ላይ ቁርጥ ቁርጥ አድርጌ ያሳየኋችሁ ነገሮችን፣ አንዳንድ ነገሮችን ሀሳብ ትክክለኛውን የሆነውን ነገር ከነገርኳችሁ በኋላ እነዚህ ነገሮች በጣም ብዙ በጣም ብዙ ብዙ የ fake ነገሮች በየጊዜው ከመውጣታቸው የተነሳ ሰዎች በጣም ይረበሻሉ ማለት ነው። በነገራችን ላይ አዲስ አበባ ላይ ከትላንትና ጀምሮ ማታ ከመንግስት መግለጫ በኋላ አንጻራዊ የሆኑ ሰላሞች እየተነበቡ ነው ማለት ነው። እነዚህ አንጻራዊ ሰላሞች ደግሞ ሁላችንንም ያሳርፉናል። በጣም ደስ የሚል ነው ማለት ነው። እንግዲህ በፌስቡክ ላይ በጣም በጣም ብዙ፣ እጅግ በጣም ብዙ የሆኑ እንትኖች ይለቀቃሉ፣ fake የሆኑ ነገሮች ይለቀቃሉ። እና ለምሳሌ ይሄ ከጎን የምትመለከቱት ነገር በጣም fake ነው። ትላንትና አሁንም አሁንም ድረስ የለቀቁት ነው። በጣም ብዙ የኦሮሞ page ኦች እየተቀባበሉትም ያለ አንዳንድ ነገሮች አሉ። በጣም ብዙ ናቸው። ሁሉንም ይሄ ነው ይሄ ነው ማለት በጣም ይከብዳል ማለት ነው። ምንድን ነው ይሄ ከጎን የምትመለከቱት? ኦሮምኛ እኔ አልችልም፣ ሰዎችም ልከውልኝ ነው። በ translate ም እንዳየሁት ከሆነ ምንድን ነው የሚለው? የአጫሉ ሬሳ ትላንትና የቀብር ስነስርዓቱ ተከናውኗል እና በቀብር ስነስርዓቱ ላይ ተገኝተው የነበሩትን የፌዴራል ፖሊሶች ተገኝተው መሬት ላይ አስተኝተው እየገረፏቸው፣ እየደበደቧቸው፣ እያሰቃዩቸው ነው። በአስከሬኑ ሽኝት በኋላና ከቀብሩ በኋላ የነበረው ሁኔታ ይሄንን ይመስላል እየተባለ ነው። ሰዎች ይቀባበሉታል። ውሸት ነው። ይሄኛው ካርቱም ላይ የነበረ ነው። ምናልባት screenshot ኡ ደብዝዞ ሊታያችሁ ይችላል። ይሄ ከጎን የምትመለከቱት ካርቱም ላይ የነበረ መሆኑን የሚያሳይ ነው ማለት ነው። እንግዲህ ነፍ ነው። ምኑን ከምን አድርጌ ላሳያችሁ፣ በጣም በጣም ብዙ ስለሆነ ማለት ነው። እዚህ ጋር ድብዝዝ ብሎ የሚታየው ከዚህ በፊት በጣም ድሮ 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 የተለቀቁ የሚዘገንኑ ቪዲዮዎች ናቸው። ማነው እንትኖች ናቸው፣ picture ኦች ናቸው። እነዚህም ምናልባት exact ቀኑን አላስታውስም፣ በ2018 የነበረ ነው እንጂ አሁን ላይ የተደረገ በኦሮሚያ ላይ የተደረገ አይደለም። ደብዘዝ ያደረግኩት ዩቱብ ስለማይፈቅድ ነው። ይህ completely ውሸት ነው። ተቆርጦ ነው ሙሉ ለሙሉ የወጣው ምስል ግን የሚያሳየው ናይጄሪያ እንደሆነ ነው፣ ከጎን እንደምትመለከቱት ማለት ነው። ሌላኛው ምናልባት ይሄኛው የቪዲዮ እንቅስቃሴ ነው፣ በቪዲዮ ያለ ነውና ምናልባት ቪዲዮውን ከጎን በኩል ላሳያችሁና ይህ ቪዲዮ መቼ እንደሆነ ደግሞ ቀኑን ልንገራችሁ ማለት ነው። ቪዲዮ ይሄ ነው የምትመለከቱት፣ ተመልከቱ። ያው ደብዘዝ አድርጌ ነው ያቀረብኩትኝ፣ ምክንያቱም ዩቱብ ስለማይፈቅድ ማለት ነው። እስቲ ቪዲዮውን ስሙት፣ ድብዝዝ ያለውን ግን ስሙት። Okay፣ ይህ ቪዲዮ የቀረበው ምናልባት በ screenshot ካያችሁት እዚች ጋር በቀይ ያደረኩባት በ screenshot ያለችው February 18 2018 የተለቀቀ አሁን ላይ የሆነ አይደለም። ልጁ እየደማ እየጮኸ የሚታይበት part ነው። በጥይት ተመቶ ነው። ይህ በ2018 February 18 የሆነ ነው ማለት ነው። በጣም ብዙ ነው፣ እጅግ በጣም ብዙ። ስለዚህ ሚዲያ ላይ በተለይ ፌስቡክ ላይ ስትገቡ ሁሉ ነገር እውነት አይምሰላችሁ። ሁሉ ነገር purposely እርስ በራሳችን እንድንጋጭ፣ እርስ በራሳችን እንድንባላ መግቢያ ላይ እንደሰማችሁት መጨረሻ ላይ ስለምናገር ነው። እንደዛ ሊያደርጉን ነው ማለት ነው። እዛው መግቢያ ላይ ደግሞ ስላሳየሁትኝ ስለ ግብፅ ሁኔታ ልናገርና ቀጥሎ መጀመሪያውን ተናግሬ እጨርሳለሁ ማለት ነው። ምንድን ነው፣ ግብጾች በአሁን ሰዓት ላይ ደስታቸውን በጣም እየገለጹ ይገኛሉ። ምናልባት ይሄንንም ቪዲዮ ላላያችሁ ቪዲዮውን ተመልከቱት። ይሄ ነው ቪዲዮ።
هذا الرجل اللي هو شاب أو اللي ماسك المايك بيغني ده اسمه هشالو أو هكالو.
ሁሉንም ማሳየት ስለማልችል ነው፣ በ copyright ምክንያት ማለት ነው። ይህ እንግዲህ የግብፅ ሚዲያ የእኛን መባላት፣ የእኛን መጨፋጨፍ፣ የእኛን ነገር እንደ ትልቅ advantage ወስደውት ደስታቸውን እየገለጹ ነው። ምክንያቱም የሚፈልጉት ይሄንን ነው፣ የሚፈልጉት ነገር ይሄ ነው ማለት ነው። ስለዚህ እኛ እኔም አንተም አንቺም ፖለቲካው ላይመቸን ይችላል። አብይን ላንወድ እንችላለን፣ ጀዋርን ላንወድ እንችላለን፣ መራራን ላንወድ እንችላለን፣ ጀዋርን ልንወድ እንችላለን፣ አብይን ልንወድ እንችላለን፣ ደብረ ጽዮንን ልንወድ እንችላለን፣ ደብረ ጽዮንን ልንጠላ እንችላለን። እንደ ፓርቲ ብልጽግናን እንደግፋለን፣ እንደ ፓርቲ ወያኔን ህወሓትን ልንጠላ እንችላለን። ይሄ ሁሉ ነገር ለሀገር ሰላማዊ ሲሆን ደስ ይላል። እኔ በሰላማዊ ትግል መጨረሻ ላይ ስለማወራው አሁን አልጀምረውም፣ ሀሳቤን እነግራችኋለሁ። ነገር ግን እርስ በራሳችን እንድንባላ፣ እኔ አሁን ሀገር ቤት ስደውል በጣም ነው የምጨነቀው። ነፍሴ በጣም ትጨነቃለች። ስልኩ ለአንድ ደቂቃ እምቢ ካለኝ ወይንም ጢጢጢ ሲል ደግሞ ምን ተፈጥሮ ነው፣ ደግሞ ምን ሆነው ነው ጎረምሳ ልጆች አሉ፣ ቤተሰብ አለ፣ አቅመ ደካማ እናት አለኝ፣ ጎረቤቶች አሉኝ። ከግሌ ስጀምር ማለት ነው። ከፍ እያለ ሲመጣ ደግሞ እንደ ሀገር ብዙ ህጻናት አሉ፣ እንደ ሀገር ወጣት አለ፣ እንደ ሀገር አቅመ ደካማ አለ፣ እንደ ሀገር ድሃ ህዝብ አለ፣ መብላት ያልቻለ በተለይ በዚህ በኮሮና ሰዓት ላይ ማለት ነው። እንግዲህ ሌላኛው ቶሎ ቶሎ የምለው ሀሳቤን ቶሎ ለመሰብሰብ ነው። በግብፅ ያሉ ኢትዮጵያውያን እያሳለፉት ያለ ችግር መጀመሪያ ላይ የተናገርኩት አንደኛው ይሄ ነው። በግብፅ ያሉ ኢትዮጵያውያን በጣም በርካታ መልእክቶች ይልኩልኛልና እውነቱን ለማጣራት ከፍተኛ ጥረት እያደረግኩ ነው። አንዳንዶች እውነት ነው እውነት ነው የሚልኩልኝ ነገር በጣም ትክክል ነው፣ በጣም የሚያሳዝን ነው። እስቲ ከላኩልኝ መካከል አንደኛውን ላንብብና ያለኝን ነው፣ ምናልባት በ screenshot ከጎን የምትመለከቱት ማለት ነው። እንደዚህ ነው የሚለው። ሰላም ላንተ ይሁን ወንድሜ፣ ግብፅ ላለን ኢትዮጵያውያኖች ድምፅ እንድትሆንልን ስለፈለግኩ ነው። ኢትዮጵያውያኖች አማሮችም ማለት ነው፣ ስለፈለግኩ ነው። አጫሉ በመሞቱ ተከትሎ የኦሮሞ ተወላጆች ከግብፃውያን ጋር በመተባበር ኢትዮጵያውያንን የአማራ ልጆችን እያሳደዱ ጉዳት አድርሰዋል። የአማራ ልጆች ከህግ ተቀባይነት አጥተዋል። ኢትዮጵያውያነት የህግ ተቀባይነት አጥተዋል። ምክንያቱም በአባይ ጉዳይ ለግብፅ መንግስት ውሃውን የሚገድብ አማራ ነው፣ ውሃውን የሚገድብ ኢትዮጵያ ነው፣ ውሃውን የሚገድብ ሙስሊም ነው በማለት እንድንጠላ አድርገዋል። በበሽታ ምክንያት በተገቢ ሁኔታ እየሰሩ አይደለም። እኛን ሊረዱን የሚችል የዩኒሴፍም ይሁን ብቻ አሁን ወቅቱ ከባድ ነው። ትናንት እሮብ ሁለት ልጆች በጩቤ ተወግተዋል። ከሆስፒታል አውጥተው ወደ እስር ቤት ወስደዋቸዋል። የተደበደቡ ብዙ ኢትዮጵያውያን አማራ ተወላጆች እና በጣም አሳሳቢ ሁኔታ ላይ እንገኛለን። በግምት እስከ 150 የሚሆኑ ኦሮሞዎች መንገድ በመንገድ እየዞሩ አማራዎችን እያጠቁ ይገኛሉ። አሁንም እንደቀጠለ ነው። ከግብፅ መንግስት ድጋፍ አግኝተዋል። ውሃው አይገደብም እያሉ ከግብፃውያን ጋር አብረው ቆመዋል። እናም ለኢትዮጵያዊው ለአማራው ድምፅ እንድትሆን በትህትና ከሰላምታ ጋር አቀርባለሁ። ለልጁ privacy ስል ነው ቁጥሩን እንትን ያልኩትን፣ ግን በዋትሳፕ ነው እንደምታዩት በጎን ላይ ማለት ነው። ሌላኛው ተመሳሳይ በጣም ነው የሚያሳዝነው። ይሄንን መስማት በጣም ያማል። ከጎን የምታዩቸው ሰላማዊ ሰልፍ ምናምን እንደወጡ ነው። ችግር ያለባቸውን ቦታዎች ጠቁመኝ ስለው ሰፈሮቹ ስማቸው አረብ አልማህዲ፣ ፋይዳ፣ ሻሪ ቱታ፣ በተለይ ሻሪ ቱታና ፋይዳ ብዙ የኦሮሞ ልጆች ምግብ ቤት፣ የሸቀጣሸቀጥ ሱቅና ብዙ ነገሮች የሚሰሩበት ስፍራ ነው ብሏል። ለዚህ መበጣበጥ ትልቁ ሚና የት ነው ካላችሁኝ፣ ትልቁ ሚና ማህበራዊው ሚዲያ ነው። ምንድን ነው የተፈጠረው? አንድ ማንነቱ ያልታወቀ ልጅ በፌስቡክ ላይ ወጥቶ ግብፅ የሚኖር ያሉኝን ነው የምነግራችሁ። ስህተት ካለው እታረማለሁ። ወጥቶ ምን ታካብዳላችሁ ለአንድ ምናምን ስንት ሰው ሞቶ የለም ወይ ብሎ ቪዲዮ ሲሰራ እዛ ካሉ ኦሮሞዎች ጋር ግጭት ተፈጠረ ማለት ነው። አሁን ጠቅለል ወዳለው ሀሳብ ስመጣላችሁ አንድ ትልቅ እውነት እንድትረዱልኝ የምፈልገው እውነት አለ። ካስታወሳችሁ የወያኔ መንግስት ስልጣን ላይ በነበረ ሰዓት ላይ ይሄ ቪዲዮ ተለቆ ነበር። እዩት።
Dhaabbatanii akka jalatti bultan abdii guddaan qabaa.
الشعب الأورومو الذي ناضل كثير.
አስታወሳችሁት? ይሄ ቪዲዮ በግብፅ የሚገኙ የኦነግ ደጋፊዎች አገርን ለማተራመስ አገር እንዳትቀጥል ለማድረግ ከግብፅ መንግስት ጋር እንደሚሰሩ የግብፅ መንግስት ሙሉ ድጋፍ እንደሚሰጣቸው በአደባባይ የተነገረበት ነው። ይሄንን የሚረሳ ሰው ያለ አይመስለኝም። ይሄንን ከረሳን ስህተት አለብን ማለት ነው። ስለዚህ አሁንም በግብፅ ላይ እየተደረገ ያለው በኢትዮጵያውያን ላይ በአማራ ልጆች ላይ አማርኛ በሚናገሩ ላይ፣ በሌሎቹም ላይ፣ በትግራይም ሰዎች ላይ እየተደረገ ያለው በደል፣ እየደረሰባቸው ያለው ነገር አገር እንድትፈርስ፣ አገር እንድትጨነቅና እነሱ advantage ኣቸውን ይዘው አባይ እንዳይገደብ ነው። አስቡት። እኔ እናንተ ስንባላ ጠላት ጎረቤት ካለ ጎረቤት ሁሌ ደስተኛ ነው። የኔ ቤት እሳት እሱን አያቃጥለው። ሩቅ ነው። ግብፅ ሩቅ ነች። የኛ መበጣበጥ ለእሷ በጣም ትልቅ advantage ነው። ስለዚህ የምትፖስቱትን share የምታደርጉትን መሳሪያ አትሁኗቸው። በነፃ መሳሪያ አትሁኗቸው። እንዳላንዛዛው ልጨርስ። ለምሳሌ ቅድም መግቢያ ላይ የነገርኳችሁ የዶክተር አብይን ቪዲዮ የዛሬ ዓመት የለቀኩት ነው። ስለ እውነት አውራ ካላችሁኝ ዶክተር አብይን በፖለቲካ አቋሙ አልደግፈውም። ሚሊየን ጊዜ ጽፌያለሁ፣ ተሰድቤያለሁ። አብይን የጻፍኩት ነገር ሙልጭ ተደርጌ ተሰድቤያለሁ። ሰውየው አካሄዱ ትክክል አይደለም። የፖለቲካ አይነት አካሄድ አይደለም። የሚሄድበት መንገድ ትክክል አይደለም። ሊስተካከል ይገባዋል። ብዙ ስህተቶች አሉ። እነዚህ ስህተቶች እየጨመሩ ከሄደ አገር ትበታተናለች። እነዚህ ስህተቶች የሚቀጥሉ ከሆነ እንደ ሀገር አንቀጥልም፣ እንደ ሕዝብ አንቀጥልም ብዬ ሁሌም ተቃውሜያለሁ። በጽሁፍ በቪዲዮ ሰርቻለሁ። እንባ እስኪጠናነቀኝ ድረስ ሰርቼ ተሰድቤያለሁ። ዛሬ አብይን መቃወም ላያሰድብ ይችላል። እኔ የዛሬ 2 ዓመት ገና አብይ ስልጣን ላይ መጥቶ ሚኒሶታ ንግግር ሲያደርግ ነው ወጥቼ፣ በጣም ብዙ ሰዎች ቪዲዮውን share አድርገውታል፣ ሰድበውኛል። ልክ በአመቱ ደግሞ የተስፍሽ ትንቢት ተፈጸመ ተብሎ ደግሞ ቪዲዮ ተለቆ በጣም ይቅርታ ተስፍሽ ለካ ልክ ነበርክ ተብያለሁ። ይሄ ጥርጥር የለውም። አብይን የምቃወምበት 1 ሚሊየን ምክንያቶች አሉ። ግን ኢትዮጵያን ስለምወድ በሰላማዊ ትግል ዶክተር አብይ አሁን በሚቀጥለው ምርጫ ያሸንፋል የሚል አሁን እምነት የለኝም። ብዙ ድምፅ አጥቷል። ከአማራ የተወሰነ ድምፅ አጥቷል። ከኦሮሞ የተወሰነ ድምፅ አጥቷል። ከደቡብ የተወሰነ ድምፅ አጥቷል። ስለዚህ ተረጋግተን ምርጫውን መጠበቅ ለሁላችንም ጥቅም አለው። ለሁላችንም እረፍት አለው። ለሁላችንም ትልቅ ትልቅ advantage አለው። ነገር ግን አሁን ላይ ተነስተን እርስ በርስ ብንባላ የማንጮህላት ኢትዮጵያ ትፈጠራለች። ዛሬ የማይጮህላት ሊቢያን ፈጥረዋል አሜሪካኖችም ሊቢያኖችም አሁን ይቆጫሉ። ዛሬ በጋራ የማይጮህላት ሴሪያን ፈጥረዋል። ሴራውያን የሶሪያ ይቅርታ፣ የሶሪያ ዜጎች የማይጮህላት ሶሪያ ተፈጠረች። ማንም ምንም በቃ የዓለም መንግስት በቃ ተዋቸው፣ እንደ ሀገር አይቆጥሯቸው። ልክ እንደዚህ ነው እኛም የምንሆነው። የምንጮህላትን ኢትዮጵያ ለመፍጠር ቢያንስ ሰላም ያስፈልጋል። ሰላም በሌለበት ሁኔታ የሚጮህላትን ኢትዮጵያ እንዴት ማምጣት ትችላለህ? አብይን እስከ ጥግ ድረስ ልትጠላው ትችላለህ። ጀዋርን እስከ መጨረሻው ልትጠላው ትችላለህ። እነዚህ ሰዎች በትጥቅ ትግል አይደለም የመጡት፣ በአመፅ ነው የመጡት። በእርግጥ አሁንም አመፅ ተነስቶ ቢነሱ ምንም ማለት እኮ አይደለም። ግን ከጎረቤቶቻችን 360 ዲግሪ ነገሮችን ማገናዘብ ነው፣ ማየት ነው። ይሄ ቢሆን ይሄ ይሆናል፣ ይሄ ቢሆን ይሄ ነው፣ okay፣ ይሄ ቢሆን እንደዚህ ነው። ስለዚህ የአብይ መሆን okay ለምርጫ ሰርቀውም ስልጣን ላይ ይሁኑ እሱ ችግር የለውም፣ የምናየው ይሆናል። ከምርጫ በኋላ የሚሆነው ነገር ቢፈጠር ችግር የለም። ነገር ግን በማይሆኑ ነገሮች ወደ ግጭት መግባት ዋጋ ያስከፍለናል ማለት ነው። ይሄው ነው። ሌላ ልነግራችሁ የምችለው ነገር የለም። በሁሉም አቅጣጫ እንጠንቀቅ። መጠንቀቃችን በጣም በጣም ይጠቅመናል ማለት ነው። Thank you so much ስለተከታተላችሁኝ። ምናልባት የሚደብራችሁ ልጆች ካላችሁ ምንም ማድረግ አልችልም። አቋሜ ይሄው ነው። ኢትዮጵያዊ ነኝ። እንደ ኢትዮጵያዊነት ነው የማስበው። ከዚህ ውጭ አስብ ብትሉኝ አልችልበትም። Thank you so much, love you.